ከቁርጭምጭሚት በታች አርዝሞ መስገድ እንዴት ይታያል? አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ما أسفل الكعبين في النار ብለዋል። ከቁርጭምጭሚት በታች ያለ የእሳት ነው ብለዋል። ከባድ ነው። ከከባባድ ከታላላቅ ኃጢአት ነው። ሱሪን ከቁርጭምጭሚት በታች ማስረዘም አይቻልም። እሺ፣ لباس المؤمن نصف الساق አሉ ሌላ ሐዲስ ላይ፣ የሙእሚን ልብስ እስከ ባቱ ማን እግሩ ግማሽ ድረስ ነው አሉ። ቅልጥም ነው አይደል? ይህ የምትሉት ከታች ያሉ ከዛ መካከል ላይ ነው። ሱናው መካከል ላይ አድርጎ መልበስ ነው፣ ቆርጦ መካከል ላይ፣ ካልሆነ ደግሞ መጨረሻው እስከ ቁርጭምጭሚት ነው። ከቁርጭምጭሚት ካለፈ ወንጀል ነው፣ ከታላላቅ ወንጀል ነው፣ አይቻልም። እሺ። يوم تبدل الأرض غير الأرض والسماوات وبرزوا لله الواحد القهار። ለወንድ ነው ለሴት ይላል። ጥሩ ጥያቄ። ይህ ለወንድ ነው። እሺ፣ ሴቶች ደግሞ ሙሉ እግራቸው መሸፈን አለበት። ምግብ እየበላን ቁርአን መቅራት ላ፣ ቁርአን ስትቀሩ ከሁሉም ነገር ጽድት ብላችሁ መሆን አለበት። እሺ፣ በአፋችሁ ይዛችሁ ቁርአን መቅራት ላ፣ ጽድት አድርጎ አፋችሁን ሁሉን ነገር ከዚያ በኋላ ቅሩ። ያለምንም ስሜት ነጭ ፈሳሽ ቢፈስ ውዱ ያስፈታል ወይ? ፈሳሽ ከወጣ ውዱ ያስፈታል። ፈሳሽ ከወጣ ውዱ ያስፈታል። የፈሳሹ አይነት ምንድን ነው የሚለውን በተመለከተ ቪዲዮ ሰራሁላችኋለሁ፣ ሄዳችሁ አዳምጡት። ፈሳሽ ለሶስት አይነት ይከፈላል። አንድ ልጅ የሚፈስ የዘር ፈሳሽ ለሶስት አይነት ለሶስት ይከፈላል። ገብታችኋል? መንይ፣ መዚይ፣ ወዲይ እነዚህ። እየሰገድን ቢፈሰንስ? እየሰገዳችሁ ፈሳሽ ከወጣ ከብልታችሁ ወዲያው ሶላቱን ማቋረጥ አለባችሁ። መቀጠል አይቻልም። እናትን በስሟ መጥራት እንዴት ይቻላል ይላል። ፈቃደኛ ከሆነች ችግር የለውም። ነገር ግን አቡ ሁሬራ ታላቁ ሰሓባ ምን ብሏል? لا تناد أباك وأمك بأسمائهم፣ እናትና አባትህን በስማቸው አትጥራ፣ እማዬ አባዬ ብለህ ጥራቸው ይላል። ገብታችኋል? ሻወር ነው የምንወስደው። አዎ፣ ሻወር የምትወስዱበት መንይ ከሆነ ነው። መዚይ ከሆነ ያንን የነካሽባቸውን ቦታ ማጠብ ይበቃል። Follow አባይቢ ግን ማሚ በስሟ ስትጠራት ደስ ይላታል። ይቻላል። የፈሳሽ ጥያቄ በዛ። ለምንድን ነው? ምን ጉድ ነው? ምን ችግር አለው? ይሄ ሸሪዓዊ ጉዳይ ነው። ይጠይቁ ይወቁ። አንዲት ልጅ ኒካ ለመታሰር ብትፈልግ አባቷ ሶላት የማይሰግድና እሱ ማሰር ይችላል ወይ? ሶላት የማይሰግድ ከሆነ ማሰር አይችልም። አባቷ ሶላት የማይሰግድ ከሆነ አያቷ ይሰርላት። አያቷ ደግሞ የማይሰግድ ከሆነ ወንድሟ ከሌለ አጎቷ፣ ከሌለ ወንድሟ ልጅ፣ ከሌለ አጎቷ ልጅ እያለ ይሄዳል ማለት ነው። ቤተሰቦቿ ሙሉ በሙሉ የማይሰግዱ ከሆነ ሸሪያ ፍርድ ቤት ሄዳ ኒካ ማሰር ትችላለች፣ ማሳሰር ትችላለች። ዙሁር እና ሱርን አንድ ላይ አጠጋግቶ መስገድ ይቻላል ወይ? አይቻልም። ሙሳፊር ከሆንክ ብቻ ይቻላል። ሙሳፊር ካልሆንክ ግን በፍጹም አጠጋግተህ መስገድ በአንድ ጀምዕ ማድረግ አትችልም። እሺ፣ ሙሳፊር ከሆንክ ግን ይቻላል። ወአለይኩም ሰላም። ለምሳሌ ዙሁርን ሰግደህ ከዚያ አስርን ወዲያው ሁለት ሁለት ረካ መስገድ ትችላለህ። ጉዞ ላይ ከሆንክ ለምሳሌ ያ የሄድክበት ጉዞ፣ ሙሳፊር ማለት ጉዞተኛ ማለት ነው። ጉዞ ላይ ያለ ሰው ለምሳሌ ከአንድ ሀገር ወደ አንድ ሀገር የሄደ፣ ለምሳሌ ኢትዮጵያዊ ነሽ አንቺ፣ ወደ አንድ ሀገር ሄድሽ 80 ኪሎ ሜትር እና ከዛ በላይ ሩቅ የሆነ ሀገር፣ ከዚህ ሀገር ደግሞ ዘላለም አትቆይም፣ የምትመለሽ 4 ቀን፣ 3 ቀን፣ 2 ቀን ቆይተሽ የምትመለሽበት ሀገር ከሆነ አንቺ እዚህ ሀገር ሙሳፊር ነሽ ይባላል። እና ያኔ ሶላት በምትሰግዱ ጊዜ አራት አራት ረካ የሚሰገዱትን ሶላቶች ሁለት ሁለት ረካ አድርጋችሁ መስገድ ትችላላችሁ። ለምሳሌ ዙሁርን ሁለት ይባላል፣ ማሳጠር ይባላል። ጀምዕ ማድረግም ትችላላችሁ። ጀምዕ ማለት ደግሞ ዙሁርን ከዐሱር ጋር አያይዛችሁ መስገድ፣ መግሪብን ከኢሻ ጋር ልክ እንዲህ። ዙሁርን ሳልሰግድ አሱር ቢደርስብኝ የትኛውን ነው አስቀድሜ የምሰግደው? የአሱር ወቅት ገብቶ ከሆነ አሱርን ነው መስገድ ያለብህ። ከዚያ በኋላ ዙሁርን ቀዳ ትሰግዳለህ። ነገር ግን እዚህ ላይ ቀዳ የምታወጡት ልብ በሉ ጀማ፣ አውቃችሁ አሳልፋችሁ መሆን የለበትም። እሺ፣ ወይ ስራ ላይ ሆናችሁ ወይ እንቅልፍ ተኝተህ ለምሳሌ በዚህ ምክንያት ከሆነ ነው። በእንቅልፍን ተኝተህ ለምሳሌ 5 ሰዓት ላይ ተኛህም ብሎ በኢትዮጵያ ልክ ስትነቃ የአሱር ሰዓት ደርሷል። የአሱር ሰዓት ደርሷል። ያኔ መቼ ነው ምንድን ነው የምትሰግደው? ዙሁር ነው አሱርን? የአሱር ወቅት ገብቶ ከሆነ፣ አዛን ተብሎ ከሆነ የዛኔ አሱርን ነው መስገድ ያለብህ። ከዚያ በኋላ እንደገና ዙሁርን ትሰግዳለህ፣ ቀዳ ማለት ነው። ጥያቄ፣ ቁርአን ለመቅራት ልክ እንደ በላት እንደ ሶላት ውዱ ማድረግ አለብን ወይ? ያ ጀማዓ ይላችሁ፣ ቁርአንን በምትቀሩ ጊዜ ውዱ አድርጋችሁ መቅራቱ በጣም በላጭ ነው፣ መልካም ነው። ነገር ግን ውዱ ሳታደርጉ ብትቀሩም ችግር የለውም። ነገር ግን ልብ በሉ፣ እዚህ ላይ ቁርአኑን ሙስሐፍን የወረቀቱን ቁርአን በእጃችሁ ለመንካት የግዴታ ውዱ ያስፈልጋል። ያለ ውዱ መንካት አይቻልም። لا يمسه إلا المطهرون፣ የተጸዳዱ ሰዎች ካልሆኑ በስተቀር አይነኩትም ብሏል። ስለዚህ አይቻልም ማለት ነው። ወንድም አሱር ሶላት ሱና የለውም ብለው ነበር። ይኸውላችሁ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። رحم الله امرأ صلى أربعا قبل العصر ብለዋል። ከአሱር በፊት አራት ረክዓ ሱና ሶላትን የሰገደ ሰው አላህ ይዘንለት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አድርገውለታል። ስለዚህ መስገድ ይቻላል ማለት ነው። የፈጅር ሶላት ሱና ከፊት ነው ወይ? የመቅሪብም ንገረኝ በአላህ። በአጠቃላይ የሁላቸውንም ሱና ሶላቶች ልንገራችሁ፣ ልብ ብላችሁ ስሙ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። ልብ ብላችሁ ስሙ እሺ። ትልቅ ሐዲስ ነው ይሄ። ስለ ሱና ሶላቶች ከዋጅብ ሶላት በፊትና በኋላ ስለሚሰገደው የሱና ሶላቶች አስመልክቶ ልንገራችሁ፣ ልብ ብላችሁ ስሙ። قال النبي صلى الله عليه وسلم፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። من صلى في اليوم والليلة 12 ركعة بنى الله له بيتا في الجنة አሉ። በቀንና በሌሊት 12 ረክዓ ሱና ሶላቶችን የሰገደን ሰው አላህ ጀነት ውስጥ ቤት ይገነባለታል አሉ። እነዚህ መቼ መቼ ናቸው? ልብ ብላችሁ ስሙ። ከሱብሒ በፊት ሁለት ረክዓ፣ ከዙሁር በፊት አራት ረክዓ፣ ሁለት ሁለት ማለት ነው። ከዙሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከዒሻ በኋላ ሁለት ረክዓ። እነዚህ ናቸው። እነዚህን ለሰገደ ሰው አላህ ጀነት ውስጥ ቤት ይገነባለታል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሱብሓነላህ። በየቀኑ እነዚህን 12 ረክዓ ሱና ሶላት ሰገዳችሁ ማለት ገብታችኋል። በየቀኑ አላህ ጀነት ውስጥ ቤት ይገነባላችኋል ማለት ነው። ይሄንን ምንዳችሁን ነገ የውመል ቂያማ ታገኙታላችሁ ከአላህ ዘንድ ስትሄዱ ማለት ነው። ያኔ ምነው አብዝቼ ሰግጄ በነበር የምትሉበት ቀን ይመጣል። ያንን ምንዳ በዚህ የተሰጣችሁን ምንዳ ስታዩ፣ አዎ ሁሌ ነው ሁሌ። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما።